ሰላም ሰላም የቲክቶክ ነዋሪዎች ያላችሁ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እንግዲህ እህቴ የት ነሽ? የት ነሽ? አድራሻሽ የት ነው እያለችኝ ነው። እኔ የምገኘው አቡዳቢ ነው፣ ያው ዱባይ ማለት ነው። እንግዲህ አቡዳቢ አጠቃላይ ዱባይ ሲፈነካከል ሲገነጣጠል አቡዳቢ የሚባለው ሰፈር ማለት ነው። የኔ ውድ ለማንኛውም ልታዥኝ ከሆነ እዘዥኝ እዘዥኝ የኔ ቆንጆ። አዎ በዛውም ደግሞ ከጸደቁ አይቀር ይንጋለሉ ይላል የሀገሬ ሰውና ቪዲዮዋን ማለት ነው duet ብታረጊያት ወይ share ብታረጊያት repost ብታረጊያት በጣም ነው ደስ የሚለኝ። በእውነቱ ነው የምነግርሽ፣ እንደው በእውነቱ ማለት ነው። በአዲስ ዓመት የሚያስደስት ነገር ይዘዝልሽ የኔ ቆንጆ። ለማንኛውም ቤተሰቦች እያዘዛችሁ፣ ይሄኛው በ filter ነው guys፣ በ filter ይሁት እንደዚህ ፏ ብትን ድምቅ ያለ ነው። ያለ filter ደግሞ አሳያችኋለሁ። እኔ ጋር ድብቅ ሽፍንፍን የሚባል ነገር የለም። ዘንድሮ የነጋዴዎች ጉድ ይወጣል። አይ አይ ሳምሪ፣ አሁን አንቺ የማይመለከትሽ ውስጥ ገብተሽ አንቺ ብሎ ነጋዴ እንዲህ የሰው ሚስጥር ለማውጣት መሮጥ ምንድን ነው ግን? ይዩት የምር ውበት ሲለካ በሳምሪ ነው ለካ። ይዩት የምር የምር ያለማካበድ ያለማሽቃለጥ በእውነቱ ማለት ነው እንዴት እንደሚያምር እዩት። Follow አድርጉ እስኪ፣ follow፣ repost፣ like፣ share አድርጉት እስቲ። ደግሞ ያለ filter ይኸው ጉዳችን፣ ያለ filter ስንጋለጥ ጉዳችን ይኸውና። ትክክለኛው ጨርቅና color ኡ ይሄ ነው። ሳምራዊት ነው color ዋ። ምንም ማድረግ አይቻልም። እንግዲህ ይዟት ይዟት በረረ፣ ይዟት በረረ እያልን ያለ filter ም እንደዚህ ብቅ እንላለን እኛ ማለት ነው። ቤተሰብ እናንተ ግን ምንድን ነው ስራችሁ? ምን እየሰራችሁ ነው ያላችሁ? ለምንድን ነው like እና share የማታደርጉት ወይም repost የማታደርጉት duet የማታደርጉት? መታችሁ እዚህ እኔ 100 ኪሎ የጤፍ ዱቄት የተሸከምኩ ይመስል በርቺ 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 የምትሉኝ ነገርስ ምንድን ነው እንደዚህ እንዴ? እኔ እንደዚህ አምሮብኝ የምመጣው እኮ ለእናንተ ብዬ ተጨንቄ ተጠብቤ እኮ ነው ቤተሰብ፣ ተጠብቤ በእውነቱ ነው የምነግራችሁ። ስለዚህ ያለ filter ይህን ይመስላል። በጣም ሰፊ ነው። ባላችሁበት ቦታ ዱባይ፣ የትኛውን ቦታ አደርሳለሁኝ። ማነው አግዙኝ፣ ተባበሩኝ። Like እና share አድርጉ ከምንም በላይ ማለት ነው። ብሎም ደግሞ ቅባት አለኝ፣ Blue Magic ዳክስ አለኝ፣ ታይቶች አሉኝ፣ ሽቲዎች አሉኝ። ሌላም ከፈለጋችሁ እናመጣለን። እኛ ጋር ምንም የሚጠፋ ነገር የለም። ግን በእውነት ስላበረታታችሁኝ ሞራል ተሰምቶኛል። ወዳችኋለሁ። ቻው ቻው።
በህይወቴ በፍጹም የማላፍርበትን ሶስት ነገሮች ልንገራችሁ። የመጀመሪያ በስራዬ ሰው አየኝ አላየኝ ምንም አይመስለኝም። ቆሽሼ የምሰራም ቢሆንም ምንም ሆኜ በስራዬ ቦታ ሰው አየኝ ምናምን መሸማቀቅ የሚባል ነገር የለም። ስራዬን ወድጄው ነው የምሰራው። ስራዬን በጣም ነው የምወደው፣ አላፍርበትም። ሁለተኛ በቤተሰቦች፣ የቤተሰቦቼ አካላት ድሃም ይሁኑ ምንም ይሁኑ ቤተሰቦቼ ቤተሰቦቼ ናቸው። ምክንያቱም ቆርጬ የማልጥላቸው አካል ናቸው። ስለዚህ በቤተሰቦቼ አላፍርባቸው፣ ሁሌም ነው የምኮራባቸው። በሶስተኛ በማንነቴ፣ በተፈጠርኩት ማንነት፣ በመልኬ፣ በተወለድኩበት ቦታ አላፍርበትም። በህይወቴ በጣም የምኮራበት ነገር ቢኖር በአፈጣጠሬ እግዚአብሔር እኔን ከሌሎች ለየት አድርጎ ፈጥሮኛል። ስለዚህ ሁሌም ፈጣሪን አመሰግናለሁ። ስላላመሰገንኩኝ ደግሞ ያለኝ ነገር አይጨምርልኝም። አይ ጎሎብሃል ተብሎ አይጨመርልኝም። ያለኝን ነገር ሳመሰግን ግን ይጨመርልኛል። ስለዚህ ባላችሁ ነገር ኩሩ፣ እንዳታፍሩ። ማንም የእናንተን ህይወት አይኖርም።
ዛሬ ምስጋናው ለኛ ነው። 2017 ሊጠናቀቅ ቀርቧል። በዚህ ዓመት ደፋ ቀና ላልነው፣ ብዙ የጭንቅ ጊዜያትን ከፈጣሪ ጋር ላለፍን፣ ደግሞ ላሸነፍን፣ የማመስገኛ ምክንያት በብዙ ለተሰጠን፣ ደግሞ ብዙ ላነባን፣ ማረፊያ ማለፊያ እንኳን አተን ሁሉ ጨልሞብን ለነበር፣ ደግሞ ብዙ ለሳቅን፣ ይሄ ስጦታ ለኛ ነው። በነገ ያለውን ፈጣሪ ያውቃል። ስለ ዛሬ እንታመናለን፣ ስለሆነውም ስላልሆነውም እናመሰግናለን። ከዛ መኖር ይቀጥላል። ያኑረን።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች ኤርትራውያን እንዲሁም ኢትዮጵያውያን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ በሚገርማችሁ ሁኔታ ፍትፈታ ማለት ነው አቃተኝ አቃተኝ። ነጋዴ ሲሆን ጠፋብኝ፣ እንዴት እንደምፈተፍት ራሱ። ይህ አሁን ከፊት ድምፄን አስገብቼ የሆነ ድምጾች ምናምን ነበሩት እና ከኋላ ድጋሚ የራሴን ድምጽ እያስገባላችሁ ነው ያለሁት። ለማንኛውም ቤተሰቦች እዘዙ፣ ኢማራት ያላችሁ፣ ዱባይ ያላችሁ እዘዙ፣ አበረታቱኝ። ስልክ ቁጥሬም ከፊት ላይ ያለ ትናንት የሰራው ቪዲዮዎች ላይ ያሉና እየገባችሁ አበረታቱኝ ማለት ነው። እንግዲህ ዛሬ ትንሽ አብርሽ ላይ ሄድበት ነው የመጣሁት ማለት ነው። አብርሽ እንግዲህ እንደ ፍቅር መግለጫ ቀይ ቀይ መኪናዋን ይዞ መጥቶ እያንቦገቦጋት ነው። ሁሉ ለበጎ ሆነልኝ እያለ ነው ማለት ነው። መሄጃው የተስማማው ይመስላል።
ሰውነቱን ፏ ብሎ ምናምን በቃ እነሱን ዜጎቹን የመምሰል ስራ ይዟል ማለት ነው። እና ውድ ቤተሰቦቼ ቪዲዮ ሊለቃል ብዬ አስባለሁ። እንግዲህ ማምሻውን አላቅም፣ ከለቀቀ ለቀቀ፣ እናያለን፣ እንሰማለን፣ አንፈርድም። ካለቀቀም ደግሞ በፎቶ ተጽናኑ እያለ ይመስለኛል ቤተሰቦቹን ማለት ነው። ለምን ላለመጥፋት የኔ አሁን ብቻውን ነው፣ ብዙ የሚሰራቸው ስራዎች ምናምን እንትን ላይሉ ይችላሉ። ስለዚህ ላለመጥፋት አለሁ ለማለት ያክል ነው ይመስለኛል። ይችን የመሰለች መኪና ከያዘማ እሱ አደራጅቶ እንደሄደ ነው የምቆጥረው። የምር ዩቲዩብ ራሱ ትናንትም ዛሬም አልገባሁም ጭራሹን። አሁን ራሱ የቁጭ ብዬ የራት እስከሚበሉ እነሱ ለምን ለእነሱ ቪዲዮ አልሰራ? ይሄን ቀን ነበር የሰራሁት ቪዲዮ እውነት ለመናገር ማለት ነው። እና ከዛ ድምፁን ስሰማው በቃ ምንም የማይሆን ነው እና በራሴ ከኋላ background እንደገና ሌላ ድምፅ ማስገባት ይኖርብኛል ብዬ አሰብኩኝ። ለካ የስራ ሰው ስትሆኑ የወሬ appetite ኣችሁ ራሱ ይዘጋል። ፈጣሪ ምስጋና ይግባው። በአዲስ ዓመት ዋዜማ፣ በአሮጌው ዓመት መጨረሻ እንደዚህ ልቦኔን የቀየርከው ፈጣሪ ሆይ አሁንም ወሬው እንዲጠፋብኝ አድርገኝ። እንደዚህ አይነት ምርቃት አይደለም፣ ይሄ እርግማን ነው እንዴ! ዩቲዩቤንማ ተው እንጂ፣ ዩቲዩቤ ቆጠረም አልቆጠረም፣ ከፈለኝ አልከፈለኝ ዩቲዩቤ የደም ስሬ ነው። የምር ነው የምነግራቸው። አሁን ይሄኔ ያፈስኩ ምናምን የሚመስላችሁ አላችሁ። No ማፈስ ግን በቃ ለእኔ መጽናኛዬ ነው። ፈታ ብዬ ወደ እናንተ መጥቼ ያለኝን ሀሳብ የማቀርብበት፣ አንድም ሰው አየልኝ፣ ሁለት ሰውም አየልኝ፣ ወደ የምዝናናበት ነው። ገባችሁ? ስለዚህ ወደ እናንተ ሀሳቤን የሚያስተነፍስበት ስለሆነ አሁን ላይ የመዳም ቅመም ነኝ፣ እግዚአብሔር ይመስገን። በጉልበቴ ሰርቼ የማገኘው 5-10 ሳንቲም አለኝ። ኢትዮጵያ ላሉት ነው ማዝነው። ያው እነሱ ግዴታ ማግኘት አለባቸው። የኢትዮጵያ ኑሮ በጣም ከባድ ነው። በቅርብ ጊዜ ሄዱ ራሱ እያንገፈገፋቸው ለመመለስ እያኮበኮቡ ነው እህቶቻችን ማለት ነው። እና ኢትዮጵያ ያሉት ምን የሚሰሩ አይደንቀኝም አንዳንዴ ሳስበው ማለት ነው። ያለው ነገር በጣም የሚከብደው ወጪውና ገቢው የማይመሳሰልበት ሀገር ላይ ነው ያለ ነው። እና በዛ ላይ ደግሞ እንግዲህ ትናንትና ኳስ ነበረ፣ ኃይለኛ ኃይለኛ ኳስ ማለት ነው። በነገራችን ላይ ኳስ አልወድም፣ ግን ኢትዮጵያ ስለሆነች የተወሰነ live ቲክቶክ በነበርኩ ሰዓት ለማየት ሞክሬያለሁኝ እና ኳሱ በጣም ደስ ይል ነበረ። ብንሸነፍም ግድቡ የኛ ነው። በዚህ አጋጣሚ comment ኦች በጣም ፈታ ዘና የሚያደርጉ comment ኦች እያየሁ ነበረ። ብንሸነፍም ግድቡ የኛ ነው፣ የማዳበሪያ ያህል ውጤቱ፣ በረኛው ባይኖር ስንት ለዜሮ ተዘርረን ነበር። ኧረ ተውኝ እንደው ያልተባለ ጉድ የለም እና በሳቅ ፈታ ዘና እያልኩኝ ነበረ እንትን ስል የነበረው እና እያየው የነበረው። ብቻ በመሸነፋችን ቢደብረኝም ግን ደግሞ ማን ነው ኡፍ ወይኔ በረኛው ስሙ ጠፍቶብኝ እኮ ነው። በረኛው አለማድነቅ አይቻልም እንዴ! እሱ ባይኖር እኮ እንደ ተጫዋቾቹ ቢሆን እኮ guys 10-0 ምናምን ነበር የምንሸኘው ማለት ነው። እነዚህ የማይረቡ ሰዎች ድሮም ዝተውብን ነበር። ምክንያቱም እነሱ የራሳቸውን አተታ ይዘው ነው የመጡት። እንደውም መከሰስ አለባቸው። በረኛችን ላይ ባትሪ እንትን light እየበራበት ነበረ። አሁን እንደውም እየተፖሰተ ነው ቪዲዮ ማለት ነው። እና ፍትህ ፍትህ ያስፈልጋል። በራሳችን ሜዳ ሊጫወቱልን ይገባል። እነሱ በራሳቸው ሜዳ ወስደው እኮ መጫወቻ ያደረጓቸው ልጆቻችንን። ጨዋታውን እንኳን የኛዎቹ ተጫወቱት ባይባልም ግን በረኛው በጣም የሚደነቅ ነው። በቃ የሚደነቅ ሊሸለም የሚገባው ነው የኛ አንበሳ ማለት ነው። ሌላው ደግሞ የታዘብኳችሁ ነገር ማለት ነው ኢትዮጵያ ብሎ ሄዶ እስከሚጫወቱ ባለው ሰዓት ድረስ ኢትዮጵያ ኢትዮጵያ ስትሉ ውላችሁ ማታ ላይ የንትን ቤት ነው፣ የንትን ብሔር ነው፣ የንትን ብሔር ነው እያላችሁ ስታጨበጭቡ ልጁን ስትዘቀዝቁት የነበራችሁ ደህና ናችሁ? ጤናችሁ ይጠበቃል? ወይኔ ቲክቶክ ላይ ግን እኮ እብድ በዝቷል guys። ስራ ፈት በዛና ጤነኛ ጠፋና ጤነኛ ሲሆኑ እንዴ እስቲ አንዳንዴም ለራሳችሁ ለህይወታችሁ አስቡ። እንደ ኢትዮጵያውያንን ብላችሁ ተመኝ እንትን በሉ እስኪ ምን ጉድ ናችሁ? በደቂቃ ውስጥ ግልብጥ ብለው እንደገና ሌላ ውስጥ ገቡ። አረ ፈጣሪ ወይ ማስተዋሉን ስጠን። ለማንኛውም ቤተሰቦቼ ልብሶቼን እዚህ ጋር እያሳየኋችሁ ነው። በጣም አሪፍ አሪፍ ልብሶች ነው ያስገባሁት። በራሴው ዲዛይን መርጬ በራሴው ጨርቅ መርጬ ነው። ከ filter ነፃ ነው። እዚህ ጋር እዩትና ስልክ ቁጥሬን አስቀምጫለሁኝ። እየገባችሁ እዘዙኝ ማለት ነው። እዘዙ ቤተሰብ አበረታቱኝ። እንግዲህ አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የብልጽግና ሰርተን የምናገኝበት ወጥተን የምንገባበት እንዲሆንልን እመኛለሁ። የዘንድሮን አይመልስብን፣ ያለፈውን አይመልሰው ፈጣሪ በቃ ይበለልን። ንስሐ ሞት ያብቃን። እወዳችኋለሁ። ለማንኛውም like፣ share፣ subscribe አድርጉ። ያወራሁትንም አላቅም እንግዲህ ገጥማችሁ ገጣጥማችሁ ስሙት ማለት ነው የኔ ቤተሰቦች። ምክንያቱም እንደነገርኳችሁ ፍትፈታው ራሱ እቅዱ እንትኑ ራሱ ጠፋብኝ። እናንተ በ2 ቀን ውስጥ ፕሮግራሜ ሁላ ተዛባ። ይኸው ካያችሁኝ ዛሬ ቪዲዮ አልለቀኩም ሙሉ ቀን አይደለ። በቃ appetite ኤ ወደዚህ ሆነ። ያኔ ትኩረቴ እዚህ ላይ ነው። ገና ከዚህ በላይ ይብስብኛል። ለካ ብዙ ልጆች እቆጣ ነበር፣ እንዴት ዩቲዩባችሁን ታቆማላችሁ እንዴት ምናምን እያልኩ ነበር። ለካ ቻው ቻው።